ሃሩን ቲዩብ።
هذا وبين يدي الدرس أذكر بجواب على سؤال ورد، وهو كيفية صلاة الكسوف، إذ المقام يستدعي ذلك. فأقول وبالله تعالى التوفيق، وبصورة موجزة: لقد انكسفت الشمس على عهد رسول الله صلى الله عليه وسلم، وذلك يوم مات إبراهيم ابن رسول الله صلى الله عليه وسلم. فقال الناس إنما انكسفت الشمس لموت إبراهيم عليه السلام، فقال النبي صلى الله عليه وسلم: إن الشمس والقمر لا ينكسفان لموت أحد ولا لحياته، إنما هما آيتان يخوف الله عز وجل بهما عباده، فإذا رأيتم ذلك فافزعوا إلى الصلاة والذكر والاستغفار والصدقة والعتق ونحو ذلك.
ትምህርታችንን ከመጀመራችን በፊት የሰላተል ኩሱፍን ወይም በፀሐይ እና በጨረቃ ግርዶሽ ጊዜ የሚሰገድ ሰላትን አሰጋገድ በተመለከተ ለተጠየቀ ጥያቄ መልስ መስጠት እጀምራለሁ። ትምህርታችንን ከመጀመራችን በፊት የሰላተል ኩሱፍን ወይም በፀሐይ እና በጨረቃ ግርዶሽ ጊዜ የሚሰገድ ሰላትን አሰጋገድ በተመለከተ ለተጠየቀ ጥያቄ መልስ በመስጠት እጀምራለሁ። ያለንበት ተጨባጭም ይህን ምላሽ እንድንሰጥ የሚጋብዝ ነው። እናም ታዲያ አላህ ሱብሓነሁ ወተዓላ ለትክክለኛው ምልከታና ምላሽ ይግጠመኝና አጠር ባለ መልኩ እንደሚከተለው ምላሽ እንሰጣለሁ። እንደሚታወቀው በነቢዩ ሰለላሁ ዐለይሂ ወሰለም የህይወት ዘመን ፀሐይ ተጋርዳ ነበር። ይኸውም ልጃቸው ኢብራሂም በሞተበት ዕለት ነበር። በወቅቱ ሰዎች ፀሐይ የተጋረደችው በኢብራሂም መሞት ምክንያት ነው አሉ። በዚህም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ገሰጧቸው። ፀሐይና ጨረቃ በአንድም ሰው መሞት ወይም መወለድ ወይም መኖር ምክንያት አይጋረዱም። እነርሱ ሁለቱም አላህ በእነርሱ ባሮቹን የሚያስፈራራባቸው ተአምራት ናቸው። መጋረዳቸውን ስትመለከቱ ወደ ሰላት፣ ዚክር፣ እስትግፋር፣ ሰደቃና ባሪያን ነፃ መውጣት ተጣደፉ በማለት። በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይና ጨረቃ የአላህ ተአምራት እንደሆኑና በአንድም ሰው መሞት ወይም መኖር የተነሳ እንደማይጋረዱ፣ እነርሱ አላህ ባሪያዎቹን የሚያስፈራራባቸው ተአምራቶቹ እንደሆኑ ገልጸዋል። በተጨማሪም ሰዎች ይህ አይነቱ ክስተት ሲያጋጥማቸው ምን ማድረግ እንዳለባቸውም አመላክተዋል። ይኸውም ሰላት መስገድ፣ ባሪያን ነፃ ማውጣት፣ ሰደቃ፣ ኢስቲግፋር፣ ዚክርና ዱዓ ማብዛት ነው። እነኚህ በጎ ተግባራት በጠቅላላ የፀሐይ ወይም የጨረቃ ግርዶሽ በሚከሰት ጊዜ በተለየ መልኩ ሊተገበሩ የሚገቡ ተግባራት ናቸው። ግርዶው ምናልባት ከፊል ግርዶሽ ወይም ሙሉ ግርዶሽ ሊሆን ይችላል። ለውጥ አያመጣም። ያ የኩሱፍ ሰላት አሰጋገድ የሚከተለውን ይመስላል። የኩሱፍ ሰላት ሁለት ረክዓ ነው። በእያንዳንዱ ረክዓ ሁለት ሩኩዖች አሉ። በቅድሚያ ይህን ሰላት ለመስገድ አላሁ አክበር ሲል በቀልቡ የኩሱፍ ሰላት እንደሚሰግድ መነየት ወይም ማሰብ ይኖርበታል። ከዚያም የፋቲሐን ሱራ ያነባል። በማስከተልም እጅግ በጣም በጣም እጅግ በጣም ረጃጅም አንቀጾችን ያነባል። ከዚያም ረጅም በጣም ረጅም ሩኩዕ ያደርጋል። ከዚያ በማስከተል ከሩኩዑ ሰሚዐ አላሁ ሊመን ሐሚደሁ ረበና ወለከል ሐምድ በማለት ቀና ይልና በማስከተል እጅግ በጣም ረጅም ረጅም ቁርአን ያነባል። ነገር ግን ከመጀመሪያው አጠር ያለ ንባብ ነው። ከዚያም በድጋሚ በጣም ረጅም ረጅም ሩኩዕ ያደርጋል። ይህንኛውም ከመጀመሪያው ሩኩዕ አጠር ያለ ነው። በሩኩዕ ላይ የሚለው በማንኛውም ሰላት ላይ የሚባሉ የታወቁ አዝካሮችና ዱዓዎችን ነው። ከዚያም ከሩኩዕ ቀና ይልና በማስከተል ሱጁድ ያደርጋል። ሱጁዱ በጣም እጅግ በጣም እጅግ በጣም ረጅም ረጅም ነው። ከዚያም በሁለቱ ሱጁዶች መሃል ረጅም መቀመጥን ይቀመጣል። ከዚያም ሁለተኛውን ሱጁድ ያደርጋል። በጣም ረጅም ረጅም ሱጁድ ነው፣ ግን ከመጀመሪያው አጠር ያለ ነው። ከዚያም ይቆምና ሁለተኛውን ረክዓ ይቀጥላል። በዚህኛውም ረክዓ ከፋቲሃ በኋላ የሚያነበው ረጅም ነው፣ ነገር ግን ከመጀመሪያው አጠር ያለ ነው። ከዚያም ሩኩዕ ያደርጋል። ረጅም ሩኩዕ ነው አሁንም፣ ግን በመጀመሪያው ረክዓ ላይ ከነበረው የመጀመሪያ ሩኩዕ አጠር ያለ ነው። ከዚያም ከሩኩዕ ቀና ይልና ረጅም ንባብ ያነባል። ነገር ግን ከመጀመሪያው ረክዓ አጠር ያለ ነው። ከዚያም ሩኩዕ ያደርጋል። ከሩኩዕ ቀና ይልና ሱጁድ ያደርጋል። በዚህ መልኩ እንግዲህ ሁለቱን ረክዓዎች አሟልቶ ይሰግዳል ማለት ነው። በእያንዳንዱ ረክዓ ሁለት ሩኩዖች አሉ። ልብ በሉ። ባይሆን እዚህ ጋር ልብ ልንለው የሚገባ ነገር ግን ብዙም የማናካብደው ነገር ቢኖር ከመጀመሪያው ሩኩዕ ቀና ካለ በኋላ ፋቲሃን ቀርቶ ከዚያም ሌላ አንቀጻትን ነው የሚያነበው ወይም የሚቀራው ወይስ በቀጥታ ወደ አንቀጽ ንባብ ነው የሚገባው የሚለውን ጉዳይ ነው። በዚህ ዙሪያ ሁለት አይነት የሊቃውንቶች አቋም ያሉ ሲሆን አንድ ሰው ከሁለት አንዱን የትኛውንም መከተልና መተግበሩ አያስወቅሰውም። የትኛውንም ቢተገብር አያስወቅሰውም።
ሌላው በዚህ ዙሪያ መነገር ያለበት የኩሱፍ ሰላት ከፈርድ ሰላት ወቅት መግባት ጋር ቢጋጠም ምን መደረግ አለበት የሚለው ነው። ፈርዱን መጀመሪያ ሰግዶ ከዚያ ኩሱፍን ነው የሚያስከትል ወይስ ለሚለው፣ እንደ ምሳሌ በሌሊት ምሽት ላይ ቢሆን የተከሰተው፣ የፈርዱ ሰላት ወቅት ከመግባቱ አስቀድሞ ከሆነ ኩሱፉ የተከሰተው፣ መጀመሪያ ኩሱፉን ሰግዶ ከዚያ የዒሻን ሰላት አስከትሎ መስገድ ነው የሚገባው። ነገር ግን የዒሻ ሰላት ወቅት ከገባ በኋላ ከሆነ ኩሱፉ የተከሰተው፣ በቅድሚያ ዒሻን ሰግዶ በማስከተል የግርዶሹን ሰላት መስገድ ነው። ኩሱፍ ወይም ግርዶሽ ሲሰገድ ረጅም ዚክር፣ ረጅም ዱዓ፣ ረጅም እስትግፋር ማድረግ ተወዳጅና ተመራጭ ነው። ድሆችና ችግረኞችን ፈልጎ አፈላልጎ መርዳትና መደገፍም እንዲሁ። በተጨማሪም የመስጂድ ኢማም ከሰላት በኋላ አጠር ያለ ኹጥባ በማድረግ ሰዎችን መምከርና መዘከር ይኖርበታል። ረሱልም ሰለላሁ ዐለይሂ ወሰለም ይህንኑ ሰርተው አሳይተዋል። ነቢዩ ሰለላሁ ዐለይሂ ወሰለም በኹጥባቸው ከተናገሩት ውስጥ የሚከተለው ይገኝበታል። አላህ ይቀናል። የእርሱ ቅናት አንድ ባሪያ ወይም አንዲት ባሪያ አላህ እርም ያደረገውን መፈጸማቸው ነው። አዎ፣ አላህ ሱብሓነሁ ወተዓላ ይቀናል። ከሚቀናባቸው ጉዳዮች አንዱ እርሱ እርም ያደረጋቸው ድንበሮቹ መጣሳቸው ነው። አላህ ሱብሓነሁ ወተዓላ አንዲት ባሪያው መዞመቷ ወይም አንድ ባሪያው መዞመቱ ያስቀናዋል። እርሱ ፈጥሮት ከዚያም በዋለለት ውለታና ጸጋው ሕግና ስርዓቱን ሲተላለፍ፣ አዎ አላህ ይቀናል። ስለዚህ በዚህ አይነቱ አጋጣሚ ሁሉም ወደ አላህ ሊመለስና ምህረቱን ሊጠይቀው ኢስቲግፋር ሊያደርግ ይገባል። ከምን ጊዜውም በበለጠ ድሆችና ችግረኞችን ፈልጎ አፈላልጎ ሰደቃ ሊሰጣቸው፣ ድጋፍ ሊያደርግላቸው ያስፈልጋል። አላህ ያለንበትን ሁኔታ ያስተካክልልን። ፍራቻና ጭንቀታችንን በሰላም በመረጋጋት ይለውጥልን። አሚን አሚን።
فقد فعل النبي صلى الله عليه وسلم ذلك، وكان مما قاله في خطبته: إن الله يغار، وغيرته أن يأتي العبد أو تأتي الأمة ما حرم الله عليها أو ما حرم الله عليه. فالله عز وجل يغار، ومن غيرته أنه يغار سبحانه وتعالى على محارمه، ويغار أن تزني أمته أو يزني عبده الذي خلقه الله، فيقابل ذلك النعيم الذي أنعم الله به عليه باقتراف هذه الفواحش. فعلى كل عبد أن يستغفر الله وأن يتوب إليه وأن يسعى إلى الفقراء والمساكين يبحث عنهم للتصدق عليهم. نسأل الله أن يكشف ما بنا وبكم، وأن يبدل خوفنا أمنا، اللهم آمين.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።